አሸባሪው የትህነግ ቡድን አገር የማፍረስ እቅድ ነድፎ መንቀሳቀስ ከጀመረ ድፍን አንድ ዓመት ተቆጥሯል። ቡድኑ በጥቅምት ወር 2013 ዓ.ም በሰሜን እዝ ላይ ያሰበው እቅድ እንዳሰበው አልሆን ሲለው የትግራይን ሕዝብ በሐሰት ፕሮፓጋንዳ በማሰባሰብ ለዳግም የክህደት ተግባር በተለያዩ ግንባሮች ጦርነት ከፍቶ ይገኛል። የሽብር ቡድኑ ሰሞኑን እጅግ በርካታ ቁጥር ያለው የሰው ኃይል በማሰለፍ በደሴ ግንባር ውጊያ ቢከፍትም ከፍተኛ ሰብአዊና ቁሳዊ ኪሳራ ሊደርስበት ችሏል። በዚህ ግንባር ሰራዊታችን ባደረገው ዘመቻም በርካታ የጠላትን ኃይል የደመሰሰ ሲሆን በርካቶችንም ማርኳል። ከተማረኩት ውስጥም የሜይዴይ ክፍለ ጦር አዛዥ የሆነው የ64 ዓመቱ ኮሎኔል ጉሽ ገብሩ ይገኝበታል። የሽብር ቡድኑ ያሰባሰበው የሰው ኃይል ብዛት ከታጠቀው የመሳሪያ ብዛት ጋር የሚመጣጠን ባለመሆኑም አብዛኛውን የሰው ኃይሉን በባዶ እጅ በማሰለፍ የጥይት ሲሳይ እያደረገው እንደሚገኝም ተናግሯል።
15 14ም ይመጣል፣ እስከ 60 እስከ 60 ምናምን፣ አምስት አራት የትልቁ እድሜ ጣራ እንደኔ ማለት ነው። እኔ በነበርኩበት ክፍል አሁን ወደ 800 የሚሆን የታጠቀ ከነበረ ወደ 600 ምናምን የሚሆን ደግሞ ያልታጠቀ ሰው ነበረ። ትጥቅ ጠፍቶ ማለት ነው። እሱ እንደ ታጋይ ሆኖ ይሄዳል። ቁስለኛ ሲኖር ቁስለኛ ያወጣል። የቆሰለው የቁስለኛው ትጥቅ ይታጠቃል ማለት ነው። ቢኖር ኑሮ ሁሉ ሊታጠቅ ይችል ነበር ማለት ነው። እና ትጥቅ ማነስ አለ አሁንም።
እንደ ምርኮኛው ገለጻ የሽብር ቡድኑ ያሰማራው ኃይል ዲሲፕሊን የሌለው በመሆኑም በወረራ በያዛቸው አካባቢዎች በርካታ የግድያና ዘረፋ ተግባራትን እንደሚያከናውን ገልጿል።
በመንገድ ይዞ የመጣ ገብቶ አግኝተነዋል። ያየነው አለ፣ ዘረፋ አይቻለሁ። ሰራዊቱ ማለት ነው። ሰራዊቱ ዘርፏል። ቤት ሰብሮ ገብቷል። ቅድም ብያለሁ። የሚዘረፍ ነገር ዘርፏል። የሚበላ ነገር በልቷል። የሚጠጣ ነገር ጠጥቷል። የሚበታተን ነገር በታትኗል። ያየሁት ነው ነገር እዙ አይቻለሁ። እዚህ ላይ የገበሬ እርሻ ነው ያለ፣ የገበሬ ምርት ነው ያለ። የተረጋገጠ እህል አለ፣ የተረጋገጠ በቆሎ የእንትና።